ታላቅ ምልክት በሰማይ ታየ። ራእየ ዮሐንስ ምዕራፍ 12 ቁጥር 1 ላይ የምናገኘው ኃይለ ቃል ነው። ምንድን ነው የታየው? በየት ነው የታየው? በሰማይ። ቅዱስ ዮሐንስ በራእዩ ምዕራፍ 12 ቁጥር 1 ላይ የጻፈልን ኃይለ ቃል ነው። ምልክት የአንድ ነገር መለያ ነው። ልብስ መለያ ይሆናል። ቋንቋ መለያ ይሆናል። አንዳንድ ጊዜ መልክም መለያ ይሆናል። በትክክል ሁሉንም ሰው ማዕከል ያደረገ ወይም ደግሞ በትክክል እንደዛ ነው ይሆናል ባይባል እንኳን እኛ አሁን እርስ በርሳችን የሆነ ቦታ ስንተያይ እንተዋወቃለን አይደለ? ኢትዮጵያዊውን ስናየው ኢትዮጵያዊቷን ስናያት እናውቃታለን፣ እንተዋወቃለን። እንዲሁም እኛን ኤርትራውያን ብንሆን ማለት ነው ስንተያይ እንተዋወቃለን። መልካችን፣ ከለራችን፣ ሁሉ ነገራችን አንድ ነው። ሌላውም ሌላውም የሚታወቅበት። ስለዚህ ምልክት ሊሆን የሚችል ወይም ደግሞ መለያ ከሆነ ምልክት መለያ መታወቂያ ነው። ሰው የሚለይባቸው ብዙ የራሱ የሆኑ ነገሮች አሉ። መለያችንን መታወቂያችንን እንዳናጠፋ እግዚአብሔር በቸርነቱ ይርዳል። እንዳልኳችሁ ትንሽ ችግር ነው። አንዳንድ ጊዜ እንዲሁ በማየትም ብንተዋወቅም ዘመኑ ከፍቷልና አንድ መምህር መጥቶ አሜሪካን ሀገር ቤተሰቡ ጋር ነው የመጣውና ትንሽ ሞል ውስጥ ዞር ዞር በል ብለውት ሞል ውስጥ ትተውት ይሄዳሉ ቤተሰቦቹ። እና ዞር ዞር ሲል እሱ ገና እንደመጣ ነው ከኢትዮጵያ። የሆነ ሰው ያያል፣ አውቆታል፣ ኢትዮጵያዊ ነው፣ ከኢትዮጵያ የመጣ ነው። ሲያየው ብዙ ሊያየው ስላልወደደ ላይሆን ይችላል ብዙ ብሎ አለፈው። አጋጣሚ ደግሞ ዞሬ ስመጣ አገኘውና ፊት ለፊት ተገናኘን አለ። አሁንስ ዝም ብዬው አላልፍም ብሎ ኢትዮጵያዊ ነህ አይደል አልኩት አለ ጠጋ ብዬ። አይደለሁም አለኝ አለ በአማርኛ። እንግዲህ እሱ የራሱ የሆነ የሚጠራበት ይኖራል። ምንድን ነው የምትሉት? በአማርኛ አይደለሁም ምን ይባላል? አሁን በሌላ ቋንቋ አይደለም በራሱ በአማርኛ አይ አይደለሁም አለኝ አለ። እና እግዚአብሔር እንዲህ ከመሆን ይሰውረን፣ አንድነታችንን ይስጠን። የተለያዩ እነ ቅዱስ ጴጥሮስ ያቺ ሮዳ የተባለችው ሴት በልብሱ ነው የለየችው። ዮሐንስ ወንጌል ምዕራፍ 18 ቁጥር 15 ላይ ስንመለከት ጴጥሮስ ጌታን ተላልፎ ከተሰጠ በኋላ እሳት ይሞቅ ነበረ ይላል እና ያቺ ሴት ጴጥሮስን የጠየቀችው ሴት መጥታ ያወቀችው ባለባበሱ ነው። አንተ አለባበስህ ሲታይ ከጌታ ወገን ይመስላል ወይም ከኢየሱስ ወገን ይመስላል አለችው ነው የሚለው። ባለባበሱ ነው የለየችው። ስለዚህ አለባበሳችን እንኳን የሚለየን የሚሰጠን ምልክት አለ ማለት ነው። አዎ ኦርቶዶክሳውያን አለባበሳችን የሚለይበት የራሱ ይሆናል። ስርዓታችን፣ አቀማመጣችን፣ ትምህርት አማማራችን አያቸዋቸው ሴቶቹ ወንዶቹም ብንሆን እንደዚሁ በተለይ በተለይ የቤተ ክርስቲያን አለባበሳችንን፣ መስቀለኛችንን፣ ነጠላችንን፣ ምሳሌ ያለው ትምህርት ያለው ነጭ ልብሳችንን ልንተው አይገባም። ስለዚህ ልብስም መለያ የሚሆንበት አጋጣሚ አለ። እግዚአብሔር ለሰው ልጆች ደግሞ ምልክት አድርጎ የተለያዩ ስጦታዎችን ሰጥቷል። አሁን ዛሬ ትልቁ ነጥባችን ዋናው ነጥባችን አንድ ነገር ላይ ስለሆነ ወደዛ እንመልከት። ታላቅ ምልክት ነው የምናየው። ምልክቱ የታየው በሰማይ ነው፣ ግን በምድር ለሚኖር ሰው ነው። ምድራዊ ሆነው ሰማያዊ የሆኑ ሰዎች አሉ።
ሰማይን ጎብኝተው የተመለሱ፣ ሰማይን አይተው የሚመለሱ፣ በሰማይ የሚሰራው የሚያዩ ቅዱሳን አሉ። ቅዱስ ጳውሎስ እስከ ሦስተኛው ሰማይ ድረስ ተነጥቄ ነበር ይላል። ሰባቱ ሰማያት አሉ። ይሄ የምናየው ፊት ለፊታችን ላይ ያለው ጠፈር ነው የሚባለው፣ ሰማይ አይደለም። እሱ ጠፈር ነው መጠሪያው። ከዛ በላይ ያሉ ሰማያት አሉ። እስከነዛ ሰማያት ድረስ የቅዱሳን ትልቁ ክብር የመጨረሻው ማዕረጋት አለ። ሰው በምድራዊው ሂደት መንግስትን በሚያገለግለው በጦር ሜዳ ወይም ደግሞ በውትድርና ዓለም ባለው ሂደት ውስጥ 10 አለቃ፣ 100 አለቃ፣ ሻለቃ እያለ በየደረጃው ይሄዳል አይደለ? የቅድስና ደረጃዎች የመጨረሻው ደረጃ ነጽሮተ ስሉስ ቅዱስ ላይ መድረስ፣ የሥላሴን አኗኗር በሰማይ ያለውን ሕይወት የመመልከት። አያችሁ፣ ልክ ቅዱሳኑ ሲበቁ የሚያደርጉት ይሄንን ነው። ነጽሮተ ስሉስ ቅዱስ ሲደርሱ እይታዎች አይሰወሩባቸውም። የራቀውንም የረቀቀውንም ያያሉ። ምን ያለውንም ምን ያለውንም
የራቀውንም የረቀቀውንም
ሌላ ሀገር ሆነው ሌላ ሀገር የሚሰራውን ያያሉ። ዳዊት በመጽሐፍ ቅዱስ ታሪክ ኢትዮጵያ ገብቶ ነበር የሚል የለም። ዳዊት ግን ነቢይ ስለሆነ በእስራኤል ሆኖ በትንቢት መንፈስ እያለ አንዲት ሀገር አየ፣ ጥቁር ሕዝቦች የሚኖሩባት አፍሪካዊት ሀገር ናት። እዛች ሀገር ላይ የበቁ ሰዎች በዛ ሰዓት በመንፈስ ከሱ ጋር የሆኑ ሰዎች። በዚህ ቅዳሴውን ስንቀድስ በየገዳሙ ካሉ አባቶቻችን ጋር እያስቀደስን መሆናችንን ልናስብ ይገባል። ማህሌቱን ስንቆም በመንፈስ ከነዛ ቅዱሳን አባቶቻችን ጋር እንዳለን ሊሰማን ይገባል። ያያቸው በመንፈስ የተገናኛቸው ሰዎች ዳዊት ተኝተው አይደለም ያያቸው፣ ሲያንቀላፉ አይደለም ያያቸው፣ ሲጫወቱ አይደለም ያያቸው። እጆቻቸው ተዘርግተዋል። ወዴት ነው እጆቻቸው የተዘረጉት? ስለዚህ በሀገሪቱ ገልጾ ኢትዮጵያ ታበጽሕ እደዊሃ ሀበ እግዚአብሔር፣ ኢትዮጵያ እጆቿን ወደ ማን ትዘረጋለች?
እግዚአብሔር ዘረጋ።
ያየው ነገር ስላለ ነው። የራቀ የሚባል ነገር የለም ለነሱ። በሁለተኛ ነገሥት 5:16 ላይ ኤልሳዕ የሚባለው የእግዚአብሔር ሰው በዛች ምድር እየኖረ እያለ ከሌላ ሀገር ወታደሮች ያለበትን ሀገር ሊያጠፉ እየተዘጋጁ እንደሆነ ሰማ፣ አወቀ። በፓርላማ ሆነው የሚመክሩትን ጉዳይ ንጉሱን ጠርቶ አስተዳዳሪውን ጠርቶ በሀገራችን ላይ በሕዝባችን ላይ ከባድ ፈተና ሊመጣ ነው። ስለዚህ ይሄን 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 አድርጋለሁ። ሰማ ያኛው ንጉስ። ማን ነው ከኛ መካከል ሚስጥር አውጥቶ ለዛኛው መሪ የሚነግረው? አንድ ሰው አለ ብሎ ሲያጠራ ነገሩ እንደዛ አይደለም። የራቀውንም የረቀቀውንም የሚያይ የበቃ ኤልሳዕ የሚባል ሰው አለ አለ። ስለዚህ እንዲያ ከሆነ ያለኝ የመጀመሪያ አማራጭ እሱን ሰው ማጥፋት ነው። በደንብ ስሙ። ሁለቱንም አንድ ላይ መልሰነው ነው የምናልፈው። የራቀውንም የረቀቀው እንዴት እንደሚያይ ወታደሮቹ ወደ ኤልሳዕ ላከ ይላል። ኤልሳዕ በቤት እያለ ግያዝ የሚባለው አገልጋዩ ወጣ። ሲያየው ግቢው አካባቢው በወታደር ተጥለቅልቋል። አለቅን፣ መጣብን ሲለው ኤልሳዕ አንድ ነገር መለሰለት። ከእነርሱ ጋር ካሉት ከእኛ ጋር ያሉት ምን ይላሉ? እግዚአብሔር ይመስገን። ምንድን ነው የምታወራው? የእኛን ወታደር አንድም አላየው። በሙሉ ከጠላት ወገን የሆኑ ወታደሮች ናቸው። እግዚአብሔር ኤልሳዕም ጸለየ፣ እግዚአብሔር የወታደሮቹን ዓይን አሳወረ፣ ማየት አልቻሉም ይላል። የእነሱን ዓይን በጸሎት የዘጋው ኤልሳዕ እንደገና አንድ ነገር ጸለየ። አብሮኝ ሲኖር እስካሁን ያንተን ነገር መመርመር አልቻለምና ደግሞ የምትከፍተው ዓይን አለና የአገልጋይን የግያዝን ዓይን ክፈትለት አለ። ኤልሳዕ ጸለየ። የግያዝ ዓይነ ልቦና ሲበራ የሚካኤልን የገብርኤልን ሰራዊት ተመለከተ ይላል። ክብርና ምስጋና ለአምላካችን ይሁንልን። መላእክት ረቂቃን ናቸው፣ አይታዩም። ለበቁት ግን ይታያሉ። አንድ ቤት እየኖሩ አንድ ላይ ተቀምጠው ግያዝ ያያቸው፣ ኤልሳዕ ግን ምን ይላቸዋል? የእግዚአብሔር ቤተሰቦች። ያም ይሁን ይህ ከነ ግያዝ ለመጠበቅ በዛ ነው። አሁን የሚካኤል ሰራዊት ከኛ ጋር ነው፣ ደስ ይበላቸው። የቅዱስ ገብርኤል ጥበቃ ከኛ ጋር ነው። የምናይበት ዓይን ውሱን ስለሆነ ስለዚህ ዛሬም የምንመለከተው ሰው በሰማይ ታላቅ ምን ታየ ይለናል። ምድራዊ ነገር በምድር ሆኖ ሰማያዊ ምድርን የለቀቁ ሰማያውያን ነበሩ። እኛ እኮ ዛሬ የሚያባላን ሀሳባችን ሁሉ ምድራዊ ስለሆነ ነው። ቅዱሳኑ የእግዚአብሔር ሰዎች ሲኖሩ በምድር እየኖሩ ሀሳባቸው ሰማያዊ፣ ልባቸው በሰማይ ይኑር፣ ልባቸው በሰማይ ይኑር። ይሄን ተግባራዊ አንድ ዮሐንስ ሐጺር የሚባል የቤተ ክርስቲያናችን ቅዱስ ዮሐንስ የሚባል የቤተ ክርስቲያናችን ከቅዱሳን አንድ አለ። አንዱ ስራው ገዳማውያኑ ገዳም ስለገብተው ጸሎት እያደረጉ ብቻ እጃቸውን አጣጥፎ መቀመጥ አይደለም። ገዳም የራሱ ስርዓት አለ፣ የራሱ የሆነ መንገድና ጉዞ አለው፣ ታውቁታላችሁ። እና ይህም ቅዱስ ጸሎት እየጸለየ ህዝቡን እያስተማረ ከመኖሩ ባሻገር ለገዳሙ መርጃ የሚሆኑ ነገሮችና ለተቸገሩት መርጃ የሚሆኑ ነገሮችን ለማግኘት ሰሌን እየታታ ይሸጥ ነበር ይላል። ሰሌን አዘጋጅቶ ከገዳሙ ወጥቶ ሊሸጥ ተቀምጦ የሚያስበው እሱ የሰማዩን ነው። በሰማይ ስላለው ነገር ነው የሚነጋገረው። በምድር ሆኖ ሰማያዊን ነገር ያስባል። አንዱ የሚገዛ መጥቶ ስንት ነው የምትሸጥልኝ ሲለው ሚካኤልኑ የአቢ ወሚመ ገብርኤል አለ። ሚካኤል ይበልጣል ነው ያልከኝ፣ ገብርኤል ምንድን ነው የጠየቀኝ? ሰው ምንድን ነው የምትሉት እናንተ ተብላችሁ ጤነኛ አይደለም፣ ትንሽ ችግር አለ ብለን ነው አይደል የምንሄደው? አይ ችግር ያለበት ሰው ነው። አያችሁ፣ እኛን እያባላን ያለው ዛሬ ከፍ ብለው ስላዩት ነው። እግዚአብሔር በመንፈስ ከፍ ያድርግ። ከፍ ብለን ብናየው ምድራዊ ነገር ያንስብን ነበር። በአውሮፕላን ስትጓዙ ከ10,000 ከ20,000 ጫማ ከፍታ በላይ ከፍ እያልን ስንሄድ ትልቁ ከተማ የሆነች መንደር ነው የሚሆነው። ትልቁ ህንፃ የሆነች ጎጆ፣ እንደዛ አይደል የሚሆነው? ምን እያልን ስንሄድ ዝቅ ብለን ስናየው ትልቅ ነው ሁሉም ነገር። በመንፈስ እንዲህ ከፍ ስላሉ ምድራዊ የሚለጨለጨው ነገር ኢምንት ነው ለነሱ። ከተማው ሰፈር ነው ለነሱ። ህንፃው ጎጆ ነው ለነሱ። እኛን የሚያባላን ነገር የማያባላቸው እየመቷቸው እንኳን የሚጸልዩት ያ ስለሆነ ነው። እግዚአብሔር በመንፈስ ከፍ እንድንል ቸርነቱ ሁላችንን ትርዳን። ትንንሹ ነገር ትልልቅ የሚመስለን ለዛ ነው። ስለዚህ ይህ ሰው በሰማይ ያለውን ይነግረናል። እሱ ማን ነው? ቅዱስ ዮሐንስ። ቅዱስ ዮሐንስ የተለያዩ ስሞች አሉት። ፍቁረ እግዚእ የጌታ ወዳጅ ይባላል። ወልደ ዘብዴዎስ በአባቱ ይጠራል። ነባቤ መለኮት የሥላሴን አኗኗር የመረመረ፣ የሥላሴን አኗኗር ርቀቱን፣ ምጥቀቱን ቃል ሥጋ ሆነ ብሎ የጻፈ ወንጌላዊ ስለሆነ ስለ መለኮት አብዝቶ የሚናገር አቡቀለምሲስ ባለ ራእይ ተሻጋሪ ራእይ ያለው አባት ስለሆነ አቡቀለምሲስ ይባላል ቅዱስ ዮሐንስ። ታዎሎጎስ ይባላል ቅዱስ ዮሐንስ። ይህ ሐዋርያ ነው ይሄንን ያየው ቅዱስ ዮሐንስ ለእኛ ለክርስቲያኖች ከሰጠን ትልልቅ ስጦታዎች መካከል አንዱና ትልቁ በወንጌል ውስጥ ያሉት ሐሳቦች ናቸው። አምስቱ መጽሐፍት የሱ ናቸው። ወንጌል አለ፣ መልእክታቱ አሉ፣ ራእየ ዮሐንስ አለ። አሁን የምንማረው ራእየ ዮሐንስን ነው ዛሬ። ለዛውም እጅግ ጥልቅና ምጡቅ የሆነ ሰፊ ጥልቀት ያለው ምስጢር ነው። ለዚህ ጉባኤ በእንዲህ አይነት መልኩ በሚሆነን መጠን በጥቂቱ እግዚአብሔር መንፈስ ቅዱስ የረዳንን ያህል ነው የምንማረው። የረቀቀውን አቅርቦ አጉልቶ የራቀውን አቅርቦ መንፈስ ቅዱስ ሁላችንንም ያስተምረን።
አሜን።
በተለይ ራእየ ዮሐንስ መከራ ውስጥ ሆኖ ለእኛ ያበረከተው ነው። የአባቶቻችን መታሰራቸው መታሰር ብቻ አልነበረም። መከራቸው መከራ ብቻ አልነበረም። ከመከራቸው ውስጥ የሰጡን፣ ከመታሰራቸው ውስጥ የሰጡን፣ ከፈተናቸው ውስጥ የሰጡን፣ ከሞታቸው ውስጥ የሰጡን ብዙ ስጦታ አለ። ከመታሰር ውስጥ እግዚአብሔር ለእኛ ያበረከተው ነው ዮሐንስ ራእይ። ዮሐንስ ራእይ በዮሐንስ ራእይ ብዙ የተካተቱ ሐሳቦች አሉ። አንዱ ያነሳነው ሐሳብ እንዲህ ይላል። ራእየ ዮሐንስ ምዕራፍ 1 ቁጥር 1 ታላቅ ምልክት በሰማይ ታየ፣ ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች አላት፣ በራሷ ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች፣ እርሷም ጸንሳ ነበር ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ሦስቱ ነገሮች ጎላ ብለው እንድትይዟቸው ስለምፈልግ ደግሜ እነግራችኋለሁ። ታላቅ ምልክት በሰማይ ታየ፣ ፀሐይን ተጎናጽፋ ነው አንደኛው። ምን አልኳችሁ?
ፀሐይ ተጎናጽፋ
መጎናጸፍ ማለት ምን ማለት ነው?
መከናነብ
መልበስ ማለት ነው አይደል? መጎናጸፍ ማለት መልበስ ማለት ነው። መልካም፣ ይሄን ይዛችሁታል። ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች አሏት። ምን ከእግሮቿ በታች አሏት? ከእግሮቿ በታች ማለት የተጫማች እንደማለት ነው፣ ወይም ያደረገች ማለት ነው። ሶስተኛው በራሷ ላይ የ12 ከዋክብት አክሊል የሆነላት። ስንት ከዋክብት? እግዚአብሔር ይስጥልኝ። ሶስቱንም ንገሩኝ። የተጎናጸፈችው ምንድን ነው? ፀሐይ። የተጫማችው ምንድን ነው? ጨረቃ። በራሷ ላይ አክሊል የሆኑላት ስንት ከዋክብት ናቸው? ሶስቱንም አትርሷቸው። ይህቺ ዮሐንስ እንዲህ ያያት ሴት ምጥ ተይዛ ተጨንቃ ጮኸች ነው የሚለው። ይህቺ ሴት ማናት? ቅድስት ቤተ ክርስቲያናችን ይህቺ ሴት የተባለችው አንደኛ ቅድስት ቤተ ክርስቲያን ናት። ማናት አልኳችሁ? ቅድስት ቤተ ክርስቲያን። ሴት ወላድ ናት፣ ታምጣለች፣ ትወልዳለች። ምጥ የሚለው ቃል በመጽሐፍ ቅዱስ ጭንቀት፣ ፈተና፣ መከራ የሚለውንም የሚገልጽ ነው። ሐዋርያው ቅዱስ ጳውሎስ ኢየሱስ ክርስቶስ በልባችሁ እስከሚሳል ድረስ ስለ እናንተ ምን ይዞኛል ይላል? ምጥ ይዞኛል። ምን ይዞኛል? ምጥ ይዞኛል። ወንድ ልጅ ጸንሶ ነው እንደሚያመጣው። ምጥ ያለው ያን የሚመኘውን የሚሻውን ነገር ነው። ሴት የተባለችው ምጥ የተባለው የቅድስት ቤተ ወላደ ሊቃውንት ትናንት ቀሲስ በደንብ ሲነግሩ ነበር። መብረቅ የወልድ መብረቅ ነው ለእኛ እንኳን ባይሆንም ነው በእውነት ለሊቃውንቱ ለአባቶቻችን እነ ቅዱስ እነ ቅዱስ ጊዮርጊስ ጋስጣን የወለደች ቤተ ክርስቲያን ናት። እነ ቅዱስ ዮሐንስን የወለደች ቤተ ክርስቲያን ናት። ስንጠራትም እንዲህ ብለን ነው፣ ስንጸልይም እንዲህ ብለን ነው። እናታችን ይሏታል። በሐቂ በሐቂ ቤተ ክርስቲያን ማን ነው የሚባለው? እምነ እናታችን ቅድስት ቤተ ክርስቲያን ሆይ ሰላም እንልሻለን ይላሉ። ምናችን ይሏታል አባቶቻችን? ሰላም ለኪ ቅድስት ቤተ ክርስቲያን። እናታችን ትባላለች ቤተ ክርስቲያን። እናት ለልጇ የሚያስፈልገውን ነገር፣ ልጇ የሚያድግበትን ነገር ታደርጋለች። በመንፈሳዊ ሕይወታችን፣ በስጋዊ ሕይወታችን እንዲናት እናት ሆና የምታሳድግ፣ ስጋዊውንና የነፍስ የሆነውን ምግባችንን የምትመግብ፣ ሕይወታችንን እንዴት መማር እንዳለብን እናት ወላድ ናት። ከመንፈስ ቅዱስ የምንወለደው በእናታችን በቅድስት ቤተ ክርስቲያን ስለሆነ ቤተ ክርስቲያን እናት ትባላለች። ያቺ ሴት ምጥ ተይዛ ተጨንቃ ጮኸች ይላል ቅዱስ ጳውሎስ። ምጥ ያለው በድንግል ምጥ ያለው በነዛ በገላትያ ምዕመናን ልብ ክርስቶስ እንዲሳል፣ ቤተ ክርስቲያን ግን ሌላ ብዙ ምጥ ነበረባት። የሐዋርያት ሥራ ምዕራፍ 12 ቁጥር 1 ጀምሮ ሙሉን አንብቡት። ባጭር ባጭሩ ልንገራችሁ። ሄሮድስ ያዕቆብን አስገደለው፣ በሰይፍ ቆርጦ ገደለው ይልና ከሐዋርያት መካከል ሕዝቡ እጅግ ደስ ስላለው ደስታውን ገለጠ። እስከምንሞት ድረስ ከዚህ በኋላ እንገዛልሃለን አሉት ይላል ታሪኩ። ባጭሩ ይሄ ነው። ይህንን ካሉት በኋላ እንግዲያውስ በዚህ የምትደሰቱ ከሆነ ቀጣይ ደግሞ በበዓላችን ጴጥሮስን ሽማግሌውን ሊቀ ሐዋርያትን ይዤ አስሬ አቆየውና በአደባባይ እሰዋላችኋለሁ አላቸው። ሰውን ካስደሰተ ሰው ምን እላለሁ ማለት ነው? እገላለሁ ማለት ነው። ያ የሰማዕታት ዘመን፣ ያ የመከራ ዘመን ለቤተ ክርስቲያን የምጥ ጊዜ ነበረ። ያ የፈተናው ዘመን የምጥ ጊዜ ነበረ። ተጨንቃ የሚለው ይሄንን ነው። ጴጥሮስ በስጋው ነው የታሰረው። የመጀመሪያዊቱ ቤተ ክርስቲያን ተመስርታለች በማርያም ቤት። በዛ ቤት ሆነው መጽሐፍ ቅዱስ በዛው ቃል ላይ ሲነግረን ስለታሰረው ስለ ጴጥሮስ ይጸልዩ ነበር ይላል። አላችሁ? ከቃሉ ጋር ናችሁ? ስለ ጴጥሮስ ምን ይሉ ነበር?
ጸልዩ ነበር፣
መልካም። ቅዱስ ጴጥሮስ የታሰረው በስጋው ነው፣ በነፍሱ የእግዚአብሔር ታሰረ። ክርስቲያኖች ግን ከነሱ የሚጠበቀውን ያደርጋሉ። ስለ ጴጥሮስ ይጸልዩ ነበር። በቤተ ክርስቲያናችን የጸሎት ርዕሶች አሉ። በቅዳሴው በማህሌትም ሰዓት ሊሆን ይችላል፣ በሰዓታቱም ሊሆን ይችላል። አንዱ ዲያቆኑም ከሚናገረው በእንተ ሙቁሃን የሚል ነው። ስለታሰሩት እንጸልያለን የሚል ነው። ስለታሰሩት ምን እንላለን?
እንጸልያለን፣ እንጸልያለን፣
ንገሩኝ። ስለታሰሩት ምን እንላለን? ትጸልያላችሁ። ስለታሰሩት በግል ጸሎታችሁ ስለታሰሩ ሰዎች ትጸልያላችሁ። ስንት እስረኛ ነው ያለው? ትጸልያላችሁ። የመጀመሪያዋ ቤተ ክርስቲያን መንፈሴ ነው። ስለታሰሩት ትጸልያለች። እስረኛ አለ። እስረኛ ሁሉ ወንጀል መስራት ፈጽሞ ፈልጎ የሰራና የታሰረ አይደለም። እግዚአብሔር ይጠብቀን እንጂ ሰው በምን አደጋ ውስጥ እንደሚገባ አይታወቅም። አንድ ጊዜ ከጻድቃኔ ማርያም ወደ አዲስ አበባ እየተመለስን በጉዞ በማህበር ተጉዘን ጋቢና ነበር የተቀመጥኩት። ደብረ ብርሃን እንዳለፍን ሾፌሩ ልጁ ትደውልለታለች፣ ሕፃን ልጁ አትመጣም ወይ ነው የምትለው። ከዘጋ በኋላ የሚናገረውን እሱን እሰማለሁ፣ ከሚናገረው የተነሳ ያንን ነው እያለችው የነበረው። በኋላም የነገረኝ ከ2 ሰዓት በኋላ እገባለሁ፣ ምን ይዤልሽ ልምጣ እያለ ነው ልጁ ሲያናግራት የነበረው። ስልኩን ዘጋ። ልጄ ነች አለ፣ ነገረኝ። ጉዞ ጀመረ። ከየት መጣ የማይባል አንድ ሕፃን ልጅ ምንም ምንም ውስጥ ያልነበረ ከሆነ ጫካ ውስጥ ዘሎ ዞሮ በሮ ገባበት መኪና ውስጥ። ማትረፍ አልቻለም። ልጁን ገጨው፣ ቆሰለ፣ ወረድን። ሁላችንም አዘን። የግድ ሳያውቅ ቢሆን የግድ ስለሆነ ያ ሰው እጁን ታስሮ ወዴት ነው የሚሄደው? በጣም ልቤ እየደማ በተጎዳው ልጅ ብቻ ሳይሆን ከተጎዳው ልጅ በላይ ውስጥ የሚያውቀው ነገር ስላለ ልጅ ቤት ምን ብላው እንደነበረ ውስጥ ያውቅ ስለነበረ ልቤ እየደማ የገባው ስለ ልጆቹ ጭምር ነበር። አያችሁ፣ ሰው ወንጀል ፈጽሞ ብቻ ፈልጎ አይደለም። ይህም ብቻ አይደለም። እስር ቤቱን የሞሉት ወንጀለኞች ብቻ አይደሉም። እስር ቤት የንጹሐንም እውነትን የተናገሩ ሰዎችም ለእውነት የቆሙ ሰዎችም እስር ቤት ይገኛሉ። ሰምታችሁ ዮሴፍ እስር ቤት ነበር። ምንድነው የዮሴፍ ኃጢአት? ምንድነው የዮሴፍ በደል? እውነቱ ቢገለጥ አሳሪዎቹ ታሳሪ ሆነው የታሰሩት ከእስር ቤት የሚወጡ ብዙ እስረኞች አሉ። እንስማማለን። ጴጥሮስን እስር ቤት አየነው እኮ አሁን። ምንድነው የጴጥሮስ ወንጀል? ምንድነው የጴጥሮስ ኃጢአት? እንደ ዮሴፍ እንደ ጴጥሮስ ፍትህ ስለተጓደለ የዓለም ሚዛኗ ሌላ ስለሆነ እውነት ስምምነት የሆነችበት ዘመን ላይ ስላለ እውነት እኮ እውነት ናት። እውነት ስምምነት ይሆናል። ነጩን ነገር ነጭ ነው፣ ግን ተስማምተን ጥቁር ነው ስላልነው እውነት እውነትነቷን ለቃ እውነት ምን እየሆነ ነው? ስምምነት እየሆነ። እውነት ምን እየሆነ ነው? እውነት ስምምነት አይደለም። እውነት እውነት ነው። ጥቁሩን ተስማምተን ጥቁር ካልነው ስምምነት አደረግነው ማለት ነው። እውነት ግን ምንድን ነው? እውነት። በዚህ መንፈስ የታሰሩ ብዙዎች ናቸው። ስለታሰሩ ትጸልያላችሁ። በእንተ ሙቁሃን ትላለች ቤተክርስቲያን። እነሱ ይጸልዩ ነበር። ሌሎች እስረኞች አሉ። ጸልዩ ክርስቲያኖች። በዘር እስር የታሰሩ እንኳን ዓለማዊ ቦታ መንፈሳዊ ቦታ ቤተክርስቲያን የምትታወቅበት የዘር እስረኞች አሉ። የአጥንት እስረኞች፣ የደም እስረኞች። ጸልዩ ስለነዚህ ሰዎች። በሽታ ነው። አንድ ወቅት ደዌ ሆኖ አስመትቷል። የኃጢአት ደመወዝ በእጅ በሚከፈልበት ዘመን ዘፍጥረት 12:12 ላይ ዘኍልቍ 12:12 ላይ የሙሴ እህት እንዴት ኢትዮጵያዊቷን ያገባል አለች። ከኤችአይቪ ቀጥሎ ዓለም አቀፍ በሽታ የሆነው አሁን አንዱ ዘረኝነት ነው። ምንድነው አልኳችሁ? ዘረኝነት። ዘረኝነት የት ነው የሌለው? እዚህ ሀገር የለም ማለት ምናልባት ጥሩ ይሆናል። ሰላም ነው። የእኛም ብቻ አይደለም ጀርመን ሀገር ነው ዘረኝነት የሌለው፣ አሜሪካ እግዚአብሔር ይመስገን ኢትዮጵያ ብቻ ነው የሌለብን። ምነው ሳቃችሁ አለ እንዴ? አዎ እያሳሳቀ እየወሰደን ነው። ይሄንን ካልረገም አያሳዝንም? የምናውቀው እውነት ስለሆነ ነው የምናገረው። እውነት ስለሆነ ነው። ቤተ ክርስቲያንን ሳይቀር ዘረኝነት ገብቶ በአገልጋዮች ሕይወት ሳይቀር ዘረኝነት ገብቶ እንደ በሶ እየበጠበጣት ነው። የምናለቅስበት ዘመን ላይ ነው ያለው። እግዚአብሔር ይታደገን። ትልቅ በሽታ፣ ትልቅ በሽታ በዘር እስር የተያዙ ሰዎች አሉ። ጸልዩ ስለእነዚህ ሰዎች። ብዙ እስረኞች አሉ። በውኑ እኔ ደስተኛ ነኝ። ትናንትም ከትናንት በስቲያም ብያለሁ። ይህን ያህል ሕዝብም እንደው አገኛለሁ እንዲህም አይደለም የጠበቅኩት። በዚህ ከተማ ያለው ኦርቶዶክስ ይሄ ብቻ ነው? በየቦታው ያለው ኦርቶዶክስ ክርስቲያን ይሄ ብቻ ነው? አይደለም። የት ነው ወጣቱ ያለው? የት ነው የመጣችሁትን ለመውቀስ አይደለም። ከ20 ያነሱ ሰንበት ተማሪዎች ሲዘምሩ አይቻለሁ። ሕይወታቸውን የሰጡ በብዙ ነገር ውስጥ ደክመው እያገለገሉ ያሉ አገልግሎታቸውን ይባርክላቸው መድኃኔዓለም። አንድ ሁለት ሶስት ወንዶች ዘማሪያን አይቻለሁ። የት ነው ወጣቱ ያለው? አንገቱ ላይ ማይተቡን አድርጎ በሱስ ታስሮ እኮ ከተማ ውስጥ ነው ያለው።
ጸልዩ ስለ እነዚህ እስረኞች። በሽታ በተለያየ ሱሳሱስ ራሱን አደንዝዞ መከራውን አይቶ የኛው ሳይቀር እኛው በእኛው እርስ በርሳችን ሽሻ ቤት የሚከፍተው አሜሪካ የምትሉት እኮ ነው። ትውልዱን ለማጥፋት ገንዘብ ለማግኘት ኃጢአትን ተረማምዳችሁ ሌላውን አጥፍታችሁ ወገናችሁን ሕይወቱን አቀጭጫችሁ የምታገኙት ገንዘብ ይቅርባችሁ፣ እርም ነው። ሽሻ ቤት የሚከፍተው አበሻ teenager ኦቹ ገና high school ያሉ ተደብቀው መጥተው እዛ ቤት የሚመጡት ደግሞ የየት ሀገር ዜጎች ናቸው? እኛው በእኛው እያጣነው አይደለም እንደ ትውልዱን ያለ ነው። ጸልዩ። መከራውን አይቶ በበረሃ መጥቶ ቤተሰብ መርዳት ሲገባው ራሱ ራእዩን ቀጭጮ ሞትን ግማሽ መንገድ ሄዶ የሚጠብቅ ስንት ወጣት አለ መሰላችሁ? እግዚአብሔር ትውልዱን ይታደገው። እድለኞች ናቸው። እግዚአብሔር ቤት ይደጉ ልጆቻችሁ ልጆቻችሁ የምንለው ለዚህ አይደለም። ወጣቶች አገልግሉ ሰንበት ትምህርት ቤት ግደላችሁም የምታገኙት በረከት ስላለ ነው። የዓለም ጥሪ ያለ የዲያብሎስ ግደለም፣ የእግዚአብሔር ጥሪ ይሻላችኋል። ግደለም ከመድኃኔዓለም ጋር ተጣበቁ። የእጃችንን አስላ ራእያችንን አቀጭጫ በስጋ በነፍስ እንዳንሆን። እነዛን ሰዎች ስታዩቸው ቤተሰብ የሚረዱ ናቸው ወይ ብትሉ ለራሳቸው እርዳታ የሚፈልጉ ናቸው። History ያቸው የተበላሸ፣ ፖሊስ የሚፈልጋቸው፣ መኪና የማሽከርከሪያ ፈቃዳቸው የተቀሙ፣ ስራ ቦታ ላይ ራሱ black list ስታዩቸው የሚያሳዝኑ ወጣቶች። ዓለም ሽልማቷ ይሄ ከሆነ እንዴት ከእግዚአብሔር ጋር አንጣበቅም? እባካችሁ ልጆቻችሁን ከቤተ ክርስቲያን ጋር አታውቋቸው። በፈተና ውስጥ አልፋችሁ ቢሆን፣ በመከራ ውስጥ አልፋችሁ ቢሆን ሰንበት ተማሪዎች ሁኑ፣ አቅርቡ ለነቀሲስ ስናወራ ነበር። ዲያቆናት ይሁኑ። አይምሯቸው ክፍት ነው። እኛ እንዳሳየናቸው ትልቁ ፈተና ትልቁ ችግር ልጆቹ መጥተው እኛም ማቆያ ስለሌለን የእኛን ጭቅጭቅ ይሰማሉ፣ ጭንቅላታቸው ይበላል። ቤተ ክርስቲያን የእግዚአብሔር ቤት ነው ብለን እቤት ነግረናቸው አሜን አሜን እንሂድ ብለናቸው አባ ጋር እንሂድ ብለናቸው ዘበተ እዚህ ሲመጡ የሚሰሙት ሌላ ነው። እግዚአብሔር ቤት እንዲህ ይደረጋሉ የሚሉ የሚቀሩ ልጆች ናቸው። የልጆቻችሁን አይምሮ ጠብቁ። ለልጆቻችን የምናወርሰው ሃይማኖታችንን እግዚአብሔር በቸርነቱ ይርዳል።
አሜን።
ብዙ እስረኞች አሉ። እንዲህ እንዲህ እያልን ብናነሳ እንመለስ ወደ ታሪክ። ስለታሰረው ስለ ጴጥሮስ ይጸልዩ ነበር ይላል። ጴጥሮስን በሁለት በር ወዳለው እስር ቤት አስገቡት። ሁለት አይነት እስር ቤት ነበረው በመጽሐፍ ቅዱስ ስንመለከት። አሁንም በዘመናችን ሁለት አይነት እስር ቤት ነው ያለው። ቀለል ያለ ጊዜያዊ ወንጀል የፈጸሙ የሚቆዩበት ፖሊስ ጣቢያ፣ የመጨረሻውን ወንጀል የፈጸሙ እስር ቤት የሚቆዩ የሚገቡበት ወህኒ ቤት። እንደዛ አይደለ? ቅዱስ ጴጥሮስን ያስገቡት የመጨረሻው ክፍል ወህኒ ቤት ነው። ድቅድቅ ጨለማዎች የመጨረሻዎቹ ወንጀል የፈጸሙ ሰዎች አሉበት። የተጠራ ነው አልጋ ባልጋ ለመኖር ብቻ አይደለም። እንዲህ በክርስቶስ ስም እንዲህ በቤተ ክርስቲያን ስም መከራ ለመቀበል ከመጨረሻዎቹ ኃጢአተኞችም ጋር በምድር ለመቆጠር ነው። ሰምታችሁ ለዚህ እንደው ወሬ ሰምተን ከእግዚአብሔር የምንርቅ እባካችሁ እባካችሁ ሰው አይተን ከእግዚአብሔር የምንርቅ አዝናለሁ። መምህር ከሌ ከሆነ ዘማሪ ከሌ ከሆነ ጳጳሱ እንዲህ ከሆኑ መነኩሴው እንዲህ ከሆኑ ምን ያደርጋል? ፌስቡክ ላይ ያየው ያን እያዩ ቤተክርስቲያን ምን ያደርጋል የሚሉ ሰዎች አሉ። እግዚአብሔር ልቦና ይስጣቸው። በአሁኑ ሰው ባናይ መልካም መስቀሉን ብናይ ትልቁ ነገር ደግሞ ሰው የማየት አባዜ ካለባቸው ሰው አይተን ከሆነ እግዚአብሔርን የምናመልከው እባካችሁ ሕይወቱን የሰጠላትን እስጢፋኖስን እንመልከተው። የታሰረለትን ጴጥሮስን እንመልከተው። ለቤተ ክርስቲያን ጺሙን የተነጨላትን ዲዮስቆሮስን እንመልከተው። አንድ እግራቸውን ሲያጡ አምስት ክንፍ እስከ መሰጠት ድረስ የደረሱትን ተክልዬን እንመልከታቸው። ሰው የመመልከት አባዜ ገድሉ ላይ ተአምሩ ላይ መጽሐፍ ቅዱስ ላይ ገብታችሁ ተመልከቱ፣ ተጣብቃችሁ ትኖራላችሁ። እነሱን እንድናይ እግዚአብሔር በቸርነቱ ይርዳል። ምድራዊውን ነገር እያየን ጊዜያዊውን ነገር እያየን የምንጠፋ የተጠራ ነው። ለዚህ ነው ጴጥሮስ ወደ መጨረሻው እስር ቤት ለምን ሆነ? አንድ ነገር ብዬ ኢየሱስ ክርስቶስ መስቀል ላይ ተሰቅሏል። ስንት መስቀሎች ነበሩ ቀራንዮ የተተከሉት? እግዚአብሔር ይስጥልኝ። ሁለቱ በምድር ላይ ያለ የሚባለውን የኃጢአት አይነት በሙሉ የፈጸሙ ናቸው። ኢየሱስ ክርስቶስ ደግሞ ንጹሕ እምንጹሐን፣ ንጹሐንን ንጹሕ የሚያደርጋቸው የመጨረሻው ንጹሕ ነው። የመጨረሻው ንጹሕ ኢየሱስ ክርስቶስ ከመጨረሻዎቹ ኃጢአተኞች ጋር ነው ተሰቅሎ የምናየው። አይታችሁታል ቅርጹ። እነሱ የመጨረሻው ምኖች ናቸው? ኃጢአተኞች። እሱ የመጨረሻው ምንድን ነው? ንጹሐንን የሚያነጻቸው። የመጨረሻው ንጹሕ ኢየሱስ ክርስቶስ ከመጨረሻዎቹ ኃጢአተኞች ጋር ተሰቅሎ እናየዋለን። ለምን ስንል ታላቁ አባት ቅዱስ ያሬድ ሊቀ ካህናት ክርስቶስ ተወለቆ ምስለ ጊጉያን ከመ ይደምረነ ምስለ ነፍሰ ጻድቃን፣ የካህናት አለቃ የሁላችን ንጉሥ ኢየሱስ ክርስቶስ ከመጨረሻዎቹ ኃጢአተኞች ጋር ተሰቀለ ይላል። ለምን ብሎ ይጠይቅና እኛን ከጻድቃን ማህበር ይደምረን ዘንድ እንደው አይደል የሆነልን? እሱ ተጠማ፣ እኛ የሕይወት ውሃ ጠጣን። እሱ ተራቆተ፣ እኛ የጸጋ ልብስ ለበስን። እሱ ተሰቀለ፣ ሞተ፣ እኛ ከሞት ወደ ሕይወት ተሻገርን። ክብርና ምስጋና ለስም አጠራሩ ይሆነልን። ጴጥሮስ የእርሱ ተከታይ ነው። ከነዛ ኃጢአተኞች ጋር መታሰር የግድ ይለዋል። የሆነ ሰዓት ላይ አንድ ነገር ሆነ። ድቅድቅ ባለው ጨለማ እያለ ወመልአ ብርሃን ውስተ ቤቱ፣ ቤቱ በብርሃን ተጥለቀለቀ። ጴጥሮስ ገና ብርሃኑ ከየት እንደበራ አላየም። ብርሃኑን ሲያየው ገና እጁ ላይ የነበረው 4 4 4 ይላል መጽሐፍ ቅዱሱን ብታነቡት ወደ 16 ሰው ነው እንዲጠብቀው የተደረገበት። ወጥቶ ሊሰዋ ነው ለበዓላቸው። እጁ ላይ የነበረው ካቴና፣ እግሩ ላይ የነበረው እግር ብረት ብጥስጥስጥስጥስጥስ ብሎ ወደቀ፣ እሳት እንደነካው ገመድ። ጴጥሮስ ወጣ። መጽሐፍ ቅዱስ ላይ እንዲህ የሚል ቃል ተቀምጧል፣ ደስ የሚል። እንደዛ በስንት ጥንቃቄ ያስገቡት ጴጥሮስ ሲወጣ በሩ አውቆ ተከፈተለት ይላል። እስኪ ከኔ ጋር በሉ፣ በሩ አውቆ ተከፈተለት። በሩ ምን ብሎ? በሩ ምን ብሎ? የሚያውቅ በር አለን? አዋቂ በር አጋጥሟችሁ ያውቃል? አያችሁ፣ እግዚአብሔር ሲያዝ ሰው ማወቅ አቅቶት በሩ፣ የእግዚአብሔር ስራ ድንቅ ነው። በሩ ምን ብሎ አውቆ። እኔ እንደውም መጽሐፍ ቅዱስ ክፍሉን ሳነብ አንድ ጥያቄ ወደ አእምሮዬ መጣ። እንኳን በተጠንቀቅ የቆመ ሰራዊት ሌሎቻችንም ቢሆን አሁን ቤት ውስጥ ተኝተን ሌሊት ብርሃን ከበራ መብራት ቤቱ ቢጥለቀለቅ ጨለማ ውስጥ ተኝተን ብንን ማለታችን አይቀርም። በዛ ላይ ወታደሮች ናቸው አስራ ምናምን፣ አንዱ እንኳን እንዴት ቢያንስ ብርሃኑን አላየም የሚል ጥያቄ መጥቶብኝ ነበር። በኋላ ግን አንድ ሐሳብ ወደ ውስጥ የመጣ፣ ያ ብርሃን የእግዚአብሔር ብርሃን፣ ያ ብርሃን የመላእክት ብርሃን ነው። ማየት የሚችለው ያመነው ጴጥሮስ እንጂ ያላመኑት አሕዛብ አይደሉም። ክብርና ምስጋና ለአምላካችን ይሁን። ያመነው እንዲህ እኮ ነው የሃይማኖት ነገር። የጸበሉ ማዳን የሚታየው ላመነው ለእኛ እንጂ ላላመኑት ለመናፍቃን አይደለም። የቃል ኪዳኑ ታቦት የእግዚአብሔር ስጦታ መሆኑ የሚታየን ላመነው ለእኛ እንጂ ለነሱ አይደለም። የመላእክቱ ጥበቃ ያመነው ለእኛ እንጂ ላላመኑት ለመናፍቃኑ አይደለም። አያችሁ፣ ይህ ወቅት የምጥ ወቅት ተብሏል። ያች ሴት የተባለችው ባሕቂ እምነ የምንላት ቅድስት ቤተክርስቲያን ነች። ፀሐይ ተጎናጽፋ የተባለው ፀሐይ ኢየሱስ ክርስቶስን ስለለበሱ የሚደርስባቸው መከራ ነው። ጨረቃ ተጫምታ የተባለው ጫማ ወንጌል ነው። ኤፌሶን ምዕራፍ 6 ላይ የሰላም ወንጌል ተጫምታችሁ ይላል። የምን ወንጌል ተጫምታችሁ?
የሰላም ወንጌል።
ያ ወንጌል ጫማ ተብሏል። ጫማ ከእንቅፋት እንደሚያድን፣ ጫማ ከመከራ እንደሚያድን፣ ጫማ ለውበት እንደሚሆን ወንጌል ውበታችን ነውና፣ ወንጌል ከእንቅፋት የምንድንበት ነውና ወንጌል ጫማ ተብሏል። ወንጌል የተባለ ያ 12 ከዋክብት የተባሉት ለቤተ ክርስቲያን ዘብ የሚቆሙላት 12ቱ ሐዋርያት ናቸው። ይህች ናት የመጀመሪያዋ ሴት። ሁለተኛውና የመጨረሻው ያቺ ሴት የተባለችው የፍቅር እናት ወላዲተ አምላክ ድንግል ማርያም ናት። ሶስቱንም እግዚአብሔር ይስጥልኝ። ምን ተጫምታ ስንት ከዋክብት ራሷ ላይ አድርጋ? 12 ከዋክብት። በዚህ ክብር ያያት ሰዓሊተ ምሕረት፣ ምዕራገ ጸሎት፣ አቁራሪተ መዓት፣ መዝገበ በረከት፣ የበላዔ ሰብ እመቤት ወላዲተ አምላክ ድንግል ማርያም ነው። አመስግኗት። ክብርና ምስጋና እሷን ለሰጠን ለአምላካችን። ምጥ ተይዛ ነው የሚለው። ምጥ ተይዛ ተጨንቃ ጮኸች ነው የሚለው። የድንግል ማርያምን መውለድ ከ318ቱ ሊቃውንት አንዱ ሲናገር ከመላሂብ ነው የሚለው የወለደችው። ኢየሱስ ክርስቶስን ስትወልድ ላብ ከሰውነት እንደሚወጣ ያለ እንጂ ሕመም፣ ምጥ፣ ድካም አልነበረባትም። ላብ ከሰውነታችን ይወጣል። ሕመም ይሰማችኋል? ይሰማችኋል? ሕመም ላባችሁ ሲወጣ በዛ መጠን ነው የሚለው የመለኮቱ ኃይል ጋርዷታልና። ቅዱስ ሉቃስ በወንጌሉ በነፍስሽ ሰይፍ ያልፋል ይላል። ሉቃስ ምዕራፍ 2 ቁጥር 32 ላይ ስምዖን ነው የተናገረው። ለአንቺ በነፍስሽ ሰይፍ ያልፋል። ድንግል ማርያም በሰይፍ አልተቆረጠችም። በነፍስሽ ሰይፍ ያልፋል የተባለችው ያ ምጥ የተባለው ያ የመከራ ዘመን ነው። ምጥ የተባለው ወደ ግብፅ በረሃ ስትሰደድ የደረሰባት መከራ፣ የተጠማችው መጠማት፣ ታገሰት በብሔረ ግብፅ ረሃበ ወጽምአ አኮ አልቦ ከማህ ዘረከበ ግፍአ። እንዲህ አይነት ግፍ የደረሰበት ሰው የለም። ቀላያትን የፈጠረውን ጌታ በእጇ ይዛ በግብፅ ምድር ያ ያየችው መከራ ደግሞም ሌላ ምጥ አለ። ከክርስቶስ ጋር በዛ ሁሉ ቆይታ ቆይታለች። ክርስቶስ ወደ መስቀል ይወጣል። መስቀል ላይ ሆኖ በመውለድ ያላማጠችውን ምጥ አምጣለች። ወየው አንድ ልጄ እያለች አልቅሳለች። በመለኮትነቱ እርሱ ሁሉን ያውቃል፣ ሁሉን ይመረምራል። የእናት አንጀት ነውና ለዚህ ነው ስላጠቡት ጡቶችሽ፣ ስለታቀፉት እጆችሽ እንዲህ ብለሽ ለምኝልን የምንላት። ምጥ የተባለው ያ ነው። ምጥ የተባለው ያ ነው። ያች ሴት የተባለችው እርሱን የምትወልደው ናት። ታዲያ ይህችን የፍቅር እናት የሰማይና የምድር ንግሥት ወላዲተ አምላክ ድንግል ማርያምን ክብሯን ከፍ ብሎ በሰማይ አየው። ንገሩኝ፣ በየት አየው? ታላቅ ምልክት በሰማይ ታየ፣ ሶስት ነገሮች አሏት ይላል። ምን ምንድን ናቸው? ንገሩኝ። እሺ እሺ፣ ግሩም ነው በጣም ሁላችሁም ናችሁ የያዛችሁ። እግዚአብሔር ይባርካችሁ። በደንብ እንደምትከታተሉ ይገባል። የሚገርማችሁ ነገር እመቤታችን ስለ ምድራዊ መዋቢያዎች እያወራን ያለ ነው። በአንዱ እንኳን እርሷን የሚመለከት አይደለም። በምድራዊ ነገር ማርያም እሰ ርህቅት ይእቲ እምኩሉ ሰርጎ ዓለም ወበእንተዝ አሰርገዋ እምኩሉ ሰርጎ መንፈሳዊ ነው የሚለው። በዚህ ዓለም ያለ አንዳችም እንኳን ለእሷ ለውበትና ለጊዜያዊ ነገር የሚሆን አንዳች ነገር የለም። ዳሩ ግን በሰማያዊ ክብር በሰማያዊ ሰርጎ አሸበረቃት ነው የሚለው። ሶስት ነገሮች ናቸው የተመለከትናቸው። እንደ ፊት ለፊት ካየናቸው ፀሐይ ተጎናጽፋል። በዚህ ምድር ላይ በደንብ ስሙ። በገንዘባቸው፣ በእውቀታቸው፣ በስልጣናቸው፣ በሀብታቸው ብዛት በወርቅ የተንቆጠቆጡ በከበሩ ማዕድናት የከበሩ አልባሳትን የሚለብሱ ሰዎች ሊኖሩ ይችላሉ። ፀሐይን የተጎናጸፈ ግን አንድም ስንኳን። ወደ ህዋ የሚመጡ ሰዎች ጨረቃ ላይ ሄድን ብለውናል። የሆነ ቦታ ደርሰዋል። የሆነ ቦታ ሄደናል። የሆነ ቦታ ወደ ፀሐይ ይወጣለን እስካሁን ሰምታችኋል። እንዳውም ወደ ፀሐይ ከመድረስ በጣም እጅግ በጣም ከብዙ ርቀት ላይ የፀሐይ ሙቀቷ ምን አይልም። አዎ ያለችበትን ርቀት ተመልከቱ። እንኳን ለመድረስ ወደ ፀሐይ መጠጋት። ፀሐይ ለብሳ የታየችው በምድር ያለውን አይደለም፣ ለዓለም የሆነውን ፀሐይ ልብስ አድርጎ በክብር የገለጣት የፍቅር እናት ድንግል ማርያም ብቻ ናት። ክብርና ምስጋና ለስማቸው። 12 ከዋክብት አክሊል ይሆኑላል። መልካም የስፖርት ሀገር ነው። ብዙ ስፖርተኞች እንዳሉ የስፖርት ደጋፊ አይደለሁም፣ ጥሩ ነገር ነቃፊም አይደለሁም። ምናልባት ደጋፊዎችም ካላቸው ዞሮ ዞሮ ግን በስፖርቱ ዓለም የመጨረሻውን ደረጃ የወሰዱ ወይም ደግሞ ትልቅ ደረጃ ላይ የደረሱ የምን ጫማ ይሸለማሉ? የወርቅ ጫማ ይሸለማሉ። ከተለያዩ ማዕድናት የከበሩ ጫማዎችን የሚያደርጉ ሰዎች ሊኖሩ ይችላሉ። ከዋክብትን ግን ጫማ ሆነለት የተባለ ከሰው ወገን እስካሁን የለም፣ ወደፊትም አይኖርም። ድንግል ማርያም ብቻ 12ቱ ከዋክብት ጫማ የሆኑ ጨረቃ ጫማ የሆነችላት ተብሎ የተነገረላት ድንግል ማርያም ብቻ ናት። አክሊልን ስንመለከት 12 ከዋክብት አክሊል ይሆኑላት። አዎ የክብር አክሊል የሚቀዳጁ በድካማቸው የሚሰጣቸው በአክሊል የሚደምቁ ሰዎች አሉ። ሰማዕታትም የድል አክሊል የክብር አክሊል ይሰጣቸዋል። የእርሷ ግን የተለየ ነው። አክሊሎቿ ምንድን ናቸው? 12 ከዋክብት አክሊል ይሆኑላት። ክብርና ምስጋና ለአምላካችን ድንግል ማርያም ብቻ ነው። ይሄ የምትገለጥበት ክብሯ ነው። በአጭር ባጭሩ ፀሐይ የተባለው ፀሐይ ጽድቅ ኢየሱስ ክርስቶስ ነው። አንድም ፀሐይ የተባለው ዘለዓለማዊ ድንግልናዋ ነው። ዘለዓለማዊ ምኗ ነው? ድንግልናዋ። ፀሐይን ተጎናጽፋ ነው የሚለው የማይቀማ ስለሆነ የድንግል ማርያም ድንግል ስንላት ድንግል ማርያምን የተሰጠችው የተጎናጸፈችው በመውለድ ጊዜ ከመውለድ በፊት ከመውለድ በኋላ እንኳን ድንግል ወትረ ድንግል ማርያም ዘለዓለማዊ ድንግልናዋ ነው። ጨረቃ ከእግሮቿ በታች የተባለው ክብሯን የምንናገር እኛ ነን። የናቁሽ ሁሉ ወደ ምንሽ ጫማ ይሰግዳሉ ይላል፣ ወደ እግርሽ ጫማ ክብሯን የምንናገር እኛ። 12 ከዋክብት የተባሉት 12ቱ ነገደ እስራኤል ናቸው። እኛ እስራኤል ዘሥጋ ይባላሉ እነሱ። እኛ እስራኤል ዘምንድን ነው የምንባለው? እኛ እስራኤል ዘነፍስ የተባለው ትውልድ ሁሉ ብፅዕት ይሉኛል ብላ ስለተናገረ ከትውልድ የተቆጠርን እኛ ነን። በዚህ ክብር የተባለችው ያች ሴት የተባለችው ወላዲተ አምላክ ድንግል ማርያም ናት። መልካም፣ ዛሬ የእመቤታችን በዓል ነው። ይሄ ወቅት እመቤታችን አሕዛቡም የማያምኑትም የሚያምኑትም በክብር ተገልጻ የብርሃን ልብስ ተጎናጽፋ ቅድም በትምህርቱ መግቢያ ላይ ያሬዳዊ ዝማሬ ስዘምር እንደነበረው ትበርህ እምኮከበ ጽባሕ፣ ከጠዋት ከምስራቅ ከሚወጣ ኮከብ ይልቅ ትበራለች፣ ታበራለች። ወታስተርኢ ማርታ ከተራራ ሆና የምታበራ ብርሃን በአልባሰ ወርቅ ውጽፍቶ ኅብርት በወርቅ ልብስ በዚህ ባልኳቸው የተሸለመች ያጌጠች ሆና የምትገለጥበት የተገለጠችበት ደብረ ምጥማቅ በሚባል ቦታ የሚያምኑትም የማያምኑትም አይተው ብዙዎች ወደ እግዚአብሔር የተመለሱበት ቤተ ክርስቲያን በታላቅ ድምቀት ትበርህ እያለች ዛሬም በዓሏን ታከብራለች። ትልቅ በዓል ነው በቤታችን የተገለጠችበት። በምልጃዋ በቃል ኪዳኗ በእናትነት ፍቅሯ ለሁላችንም ትገለጥልን። ምጥ ተይዛ የተባለው መከራው ነው ብያቸዋለሁ። አንዱም ሄሮድስ ነው። ዘንዶ የተባለው የተለያዩ ስሞች መጠሪያ ያሉት ነው። ዳሩ ግን እሷን እንዲህ ይላል ወንጌላዊው። ሌላም ምልክት ከዚህ ሁሉ ነገር በኋላ አሕዛብን ሁሉ በብረት በትር ይገዛቸው ዘንድ ያለውን ወንድ ልጅ ወለደች፣ ልጇም ወደ እግዚአብሔርና ወደ ዙፋኑ ተነጠቀ ይላል። ክብርና ምስጋና ለአምላካችን ይሁንልን። ይሄ በክርስቶስ ላይ በክርስትናው ላይ የመጣው ፈተና መከራ፣ በድንግል ማርያም ላይ የመጣው መከራ፣ አይሁድ ባለበት እናስቀራለን ሲሉ የነበር ወደ ዙፋኑ የተነጠቀው እርገቱን ነው እያከበርን ያለ ነው። አይሁድ የተጨነቁበት የትንሣኤው ነገር ትዝ ይላል። አንዳንድ ነገሮች ነገር ኢየሱስ ክርስቶስን ልክ ከያዙት በኋላ በተለይ የተወሰኑ ነገሮች፣ አንደኛ ሰቀሉት፣ ገደሉት ማለት ነው። ሁለት ቀበሩት። ከቀበሩት በኋላ ማኅተም መቱበት መቃብሩ ላይ። ምን አደረጉበት? ማኅተም መቱ። አስፈላጊም አልነበረም። ከዛ ቀጥሎ ወታደር አዘጋጁ የሚጠብቅ ምናልባት ከተነሳ ብለው ሞት ያልያዘውን ወታደር ያቆመዋል ይባላል፣ አልሆነም። ከዛ አልፈው እንደገና አንደበት ገዙ። ምን ገዙ? ተሰሚ የሆኑ ሰዎችን አዘጋጅተው አልተነሳም ብለው ትንሣኤውን እንዳስተባብሉ ሰዎች አቆሙ፣ የሐሰት ምስክሮች። ይህን ሁሉ መከራ ነው ያዩት። በዚህ ሁሉ ውስጥ ግን ማኅተሙ ሳይፈታ አምላካችን ሙስና መቃብር እንዲል አድርጎ እንደተናገረ ተነስቶ ደመናትን እየረገጠ በክብር ወደ ሰማይ አረገ። ክብርና ምስጋና ለስሙ አጠራሩ ይሁንልን። ይህንን ነው የሚለው፣ ይህንን ነው የሚናገረው። ያ የተባለ የመከራው ዘንዶ ሄሮድስ ነው ዘንዶ የተባለው አለ፣ እርሷን ያሳድድ የነበረው። ስለዚህ ክብሯ የበዛላትን የፍቅር እናት የሆነችውን ወላዲተ አምላክ ድንግል ማርያምን ሁልጊዜም እናመሰግናታለን፣ እናወድሳታለን። ይህን የምናደርገው እኛ እንድንከብር ነው። የተሰጣት ለሰው ያልተሰጠ ስለሆነ ነው። የእግዚአብሔር ቤተሰቦች፣ የድንግል ማርያም ልጆች በማስተዋል ቅዱስ ገብርኤል ከፍጥረታት በላይ ነው የምንላለን። ቅዱስ ገብርኤል እግዚአብሔርን ቢያመሰግነው ጌታዬ፣ አምላኬ፣ ንጉሴ፣ መድኃኒቴ፣ ፈጣሪዬ ብሎ ነው። ቅዱሳን ኢየሱስ ክርስቶስን ቢያመልኩ ቢያመሰግኑ አምላካችን፣ መድኃኒታችን፣ አዳኛችን ብለው መላእክትን ቢያመሰግኑ እንዳው ነው። ትናንትም ዛሬም ወደፊትም ለዘላለም የማይሆን አንዲት ብቻ አለች፣ እሷም ድንግል ማርያም እግዚአብሔርን ልጄም አምላኬም ለማለት የታደለች። ክብርና ምስጋና ለስሙ። ምንም ምንም ለማለት ልጄም ድንግል ማርያም ብቻ። ማማለድ የቱ ነው የሚከብደው? የተቸግሮ እኮ ነው ቅዱስ ሕርያቆስ ጥያቄያቸውን እግዚአብሔር የረዳቸው ጥያቄያቸውን ቀይረዋል። አማልጅን አይደለም እኮ የሚሉት፣ ወደ መደነቅ የገቡት እነ ቅዱስ ሕርያቆስ። እንደ ንስሐ አካላት አንቺ ትንሽ አካል ስትሆኝ ያ ኪሩቤል የሚሸከሙት የእሳት መጋረጃ ከጎንሽ ወደ ተተከለ ገቦኪ በየማን ወገቦኪ በጸጋም፣ በቀኝ ነውን በግራ ነው? ዝቅ ያለውን ለማንሳት ዝቅ ማለት የሌለበት፣ ከፍ ያለውን ለማውረድ ከፍ ማለት የሌለበት፣ ዓለሙን የመላው የዓለም ንጉሥ በማኅፀንሽ ወደ ታደረ ሰማይ ዙፋን የምድር የእግሬ መረገጫ ነው። እንዲያው ወደ ተዘረጋ ያ ድንኳን። ይሄ ነው ጥያቄያቸው። ይሄ ነው ለሰማይና ለምድር የሚከብደው። ይሄ ነው ክብሯ። ማማለድማ ምን? ይህን ቃል የሚናገሩት ራሳቸው ስንጸልያለን የሚለን ቀላሉ ነገር እኮ ነው። ስለዚህ ክብሯ እንዲበዛልን እናከብራታለን። የእናትነት ፍቅሯ እንዲበዛልን እናከብራታለን። በቅዳሴ ማርያም የተጻፈ ቃል አለ። ጨርሻለሁ። እንዲህ የሚል ነው። ይህንን ቅዳሴ የሚቀድስ ማርያምን የሚቀድስ አይምሰለው፣ ወይም የማርያምን ቅዳሴ የሚቀድስ አይምሰለው። አላ ለሊሁ ይቄደስ፣ እሱ ይቀደሳል እንጂ ይላል። እሱ ምን ይላል እንጂ? ይቀደሳል እንጂ። እሷን ስናመሰግን ማንም የሚመሰገነው? እሷን ስናመሰግን ማንም የሚባረከው? ወእለ ሰምዕዎ ኩሎሙ ይቄደሱ ነው የሚለው። ቅዳሴውን ምስጋናዋን የሚሰሙት አያችሁ፣ እንኳን በዚህ ክብር ያየናትን ድንግል ማርያምን ዘፍጥረት 12:2፣ ኦሪት ዘፍጥረት 12:2 ላይ አብርሃምን ውጣ ካለው በኋላ እባርክሃለሁ አለው። ምን አለው? ቀጠለና እየባረኩ እባርክሃለሁ አለው። ይህን ካለው በኋላ የሚባርኩህንም እባርካለሁ አለው። ሰምታችሁኛል ያልኩት የመጨረሻውን ቃል ንገሩኝ እስኪ።
የሚባርኩህን እባርካለሁ፣ የሚባርኩህን እባርካቸዋለሁ።
አቤት፣ ምን የሚሉህን? ባረከ፣ አመሰገነ፣ ለየ፣ መረጠ፣ አከበረ የሚል ትርጉም ነው ያለው። የሚባርኩህን ምን እላቸዋለሁ? አብርሃምን እኮ ነው ከጣዖት አምልኮ መንደር ስለወጣ አብርሃም ሆይ እየተመሰገንክ ነህ፣ አብርሃም ሆይ እየተባረክ ነህ፣ አብርሃም ሆይ ታላቅ ነህ ማለት ምን ያስብላል ማለት ነው። ታዲያ የሰማይና የምድር ንጉሥን የተሸከመችው ድንግል ማርያምንማ እንዴት ያመሰገኗት ያከበሯት አይከብሩም? ታላቅ ምልክት በሰማይ እስከ ምድር የደረሰ፣ ሰማይና ምድር የተገናኙባት፣ ጽድቅና ሰላም የተስማሙባት፣ ሰውና እግዚአብሔር የታረቁባት፣ መሀል ላይ ያለው ያንን በአብርሃምና በኖህ መካከል ያለው ድልድይ ተሰብሮ አማናዊቷ ድልድይ ይላታል ቅዱስ ሕርያቆስ። ድልድይ ሆና ዓለምን ያገናኘች፣ የሲኦልን የገነትን መከፈት ያየንባት፣ በእንተ ማርያም ድንግል ተርእዮ ለነ ዳግመ የሚለው ገነት በመጀመሪያ በሔዋን ተዘግቶ ነበር። በእንተ ሔዋን ተአጽሮ ገነት ወበእንተ ማርያም ድንግል ተርእዮ ለነ ዳግመ። በመጀመሪያይቱ ሔዋን ገነት ተዘጋ፣ በድንግል ማርያም ደግሞ ገነት ምን አለ? አንድ ቦታ እስካሁን ያላነበብኩት ግን ገነት ተከፈተ ነው እንጂ ሲኦል ተዘጋ የሚል አላነበብኩም። ጠንቀቅ ማለት ያስፈልጋል። ሰምታችሁኛል ያልኩትን ወገኖቻችን እዚህ ላይ ነው የሚታለሉት። ድነናል፣ በኢየሱስ ድነናል፣ ወጥተናል። የለ የለም፣ ትክክል ነው፣ ድነናል፣ እናምናለን። እኛ ግን ገነት ተከፈተ እንጂ ሲኦል ተዘጋ የሚባል አልተጻፈ አለ። አሁን ደግማችሁ በባርነት ቀንበር አትያዙ የተባለው ለዚህ ነው። በቅዱሳን አማላጅነት፣ በድንግል ማርያም እናትነት አማላጅነት፣ በእግዚአብሔር ቸርነት ስሙን ቀድሰን ክብሩን እንድንወርስ አምላካችን በቸርነቱ ይርዳን። አሉ ነበር ጠፉ፣ አምነው ነበር ካዱ ከመባል አምላካችን ይሰውረን። ከሥላሴ ልጅነት ከተዋህዶ በረታ ያውጣን። ወስብሐት ለእግዚአብሔር አሜን አሜን። ሁላችንን የሚያሰማን ጥያቄዎች አሉ። በዚህ ትምህርት ውስጥ እንዳውም ላካትተው የፈለኩት አንዳንድ ሀሳቦች ነበሩ። ጥያቄዎቹም ከዛ ጋር በተያያዘ እየመጡ ስለሆነ አንድ ላይ ከጥያቄዎቹ ጋር አንዳንድ ወቅታዊ ነገሮችንም በሚኖረን ሰዓት በቀጣዩ የተወሰነ ደቂቃ ሊኖረን እንደሚችል ከፕሮግራም መሪዎቹ ጋር ተነጋግረናል። ፕሮግራም መሪዎቹ ፕሮግራሙን እንደሚያስኬዱት እንነጋገርና ደግመን ተገናኝተን የዚህን ጉባኤ ስንብትም እናደርጋለን። ይቆየን።